በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። እልል ብላችሁ ፈጣሪያችሁን አመስግኑ። Mee sirriitti Waaqayyo keessan galateeffadhaa. Egaa kaa Waaqayyo iddoo kanatti yoo si waamu wanna lamaaf si waama. Tokko galataaf, tokko waadaa fi waadaa galtaniiti gaabbii seentaniiti foon Waaqayyoof dhiiga Waaqayyoo akka fudhattan kurnoo keessanis akka kennitan kana Waaqayyo kan isirraa barbaadu wanna biraati miti. Kanaafuu galata isirraa barbaadan waan biraati miti. Aangoon kennitaniif inni aangoo qaba. Uumaa waan isaaniif hin kennineef inni ammallee isinirraa kan barbaadu galataa fi foon isaa fi dhiiga isaa fudhattaniit mootummaa Waaqayyoo akka dhaaltan waan barbaaduuf, kanaaf immoo kadhannaa fi galata waan barbaachisuuf Waaqayyo keessaniif galata sirriitti galchaafi. እንግዲህ የእግዚአብሔር ቤተሰቦች ዛሬ እግዚአብሔር እዚህ ቦታ የጠራችው ለሁለት ነገር ነው። አንደኛ እግዚአብሔር ባልጋ ቁራኛ በደዌ ዳኛ እንዳትያዙ በጤና ጠብቆ አንከባክቦ በኃጢአታችን ላይ እድሜ ጨምሮ እዚህ ቃል ኪዳን ታቦት ፊት መጥታችሁ ቃሉን ነገሩን እንድትሰሙ ብቻ ሳይሆን ንስሐ ገብታችሁ ስጋውን ደሙን ተቀበላችሁ የማታልፈውን ኢየሩሳሌም ሰማያዊት እንድትወርሱ ነው። ሁለተኛ የሰራችሁትን ስራዎች ሁሉ በዘመናችሁ እግዚአብሔር እንዲባርክላችሁ እንዲቀድስላችሁ በዚህ ዓለም በሰላም በፍቅር በአንድነት እንድትኖሩ በወዲያኛው ዓለም ርስቱና መንግስቱ እንድትወርሱ ቃሉን እንድትሰሙ ቃሉን መሬት ላይ አውርዳችሁ ስራ ላይ እንድታውሉ ለዚህ ነው እግዚአብሔር የፈቀደው። ለዚህ ነው እናንተን የጠራው። ለዚህም መዘጋጀት ያስፈልጋል። ምንም እግዚአብሔር ቃል እንደ በረዶ በዚህ መድረክ ላይ ቢዘንብ ቢወርድ ቃሉን ወደ ራሳችን ወስደን ስራ ላይ የማንውል ከሆነ መምጣታችን፣ መስጠታችን፣ መቆማችን ከንቱ ሊሆንብን ይችላልና መስዋዕታችንና ልመናችን አምላካችን ይቀበልልን። እሺ እንግዲህ ለአጭር ደቂቃ ያው ለመታዘዝ ያህል ነውና አባቶች ስላዘዙኝ ትንሽ እግዚአብሔርን ቃል እንነጋገራለን ማለት ነው። በማርቆስ ወንጌል ምዕራፍ 8 ቁጥር 36 ላይ ያለውን ኃይለ ቃል አንስቼ በዚህ መነሻ የተወሰነች ጊዜ አብረን እንቆያለን። ቃሉ እንዲህ ይላል፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? Namoonni addunyaa kanarratti yoo jiraatan abbaa qabeenyaa ta'uu hin danda'u addunyaa kanarratti, aangoo qabaatuu hin danda'u addunyaa kanarratti, garuu haa ta'u lubbuun isaa yoo hir'atte maal fayyada? Maal isaa godha? Qabeenya addunyaa kanaa asuma irratti waan hafuuf, aangoon addunyaa kanaas asitti waan baduuf, seerri fi heerri addunyaa kanaa asuma irratti waan hafuuf, yoo namni lubbuu isaa dhabe maal fayyada? Waan tokko waan hin fayyadneef Matsaafni Qulqulluu akkana jedha. ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ሰው ለቤተ ክርስቲያን ሀብት ሊሰጥ ይችላል፣ ገንዘቡ ሊሰጥ ይችላል፣ ራሱን ሊሰጥ ይችላል። እግዚአብሔር ቤተሰቦች፣ ነገር ግን የመጨረሻ ግን ለቤተ ራስን መስጠት ማለት በምንኩስና ደረጃ እናትህን፣ አባትህን፣ ልጆችህን፣ ዘመዶችህን፣ ጎረቤቶችህን ለቀህ ሀብትህን ንብረትን አስቀምጠህ ክርስቶስን መከተል ግን እጅግ በዚህ ዘመን ያከብዳል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደቀ መዛሙርቱን ከመጥራቱ በፊት ቤተክርስቲያን ነበረች። ይህንን ቃሉን የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሕዝቡና ለደቀ መዛሙርቱ ይህን ቃል ነገራቸው። ሕዝቡ የሚከተሉት ነበረ፣ ደቀ መዛሙርቱ የሚከተሉት ነበረ። እነዚህ ሁሉ ግን ተጠርቶ ነው። ደቀ መዛሙርቱ በተለያየ ቦታ ነበር የሚኖሩት። ገሚሱ አሳ አጥማጅ ነው። ገሚሱ ልዩ ልዩ ስራ ይሰራ ነበረ። ጠራቸው፣ አከበራቸው፣ ነገራቸው፣ ወንጌል እንዲጽፉ አደረጋቸው። ከዛ በፊት ግን ቤተክርስቲያን ነበረች። ሐዋርያ ቅዱስ ጳውሎስ መልእክቱን ለዓለም ሳሰራጭ ቅድስት ቤተክርስቲያን ነበረች። ቅዱስ ዮሐንስ አፈወርቅ መጽሐፉን ከመጻፉ በፊት ቤተክርስቲያን ነበረች። በነቢያቱ ስትነገር የነበረችው ቤተክርስቲያን ይህች ነች። ታዲያ ብዙዎቹ ለዚች ቤተክርስቲያን ዋጋ ከፍለዋል። ብዙዎቹ ለዚች ቤተክርስቲያን ተጠሙ፣ ተራቡ፣ አገራቸውን ለቆ ተሰደዱ፣ ዘመዶቻቸውን ለቆ ሄዱ። ገሚሱ ለቤተ ክርስቲያን ብሎ ስጋውን ደሙን እያፈሰሰ ሲኖር ለሃይማኖቱ ስለ ክርስቶስ ብሎ ስለ ምእመኑ ብሎ ስለ ወንጌል ብሎ ይህችን ቤተ ክርስቲያን ዋጋ ተከፍላ ዛሬ በእኛ እጅ ነው ያለችው። እግዚአብሔር ቤተሰቦች፣ ቤተ ክርስቲያን የተባለችው ዝም ብላ አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆችም ስጋውን ደሙን ቆርሶ ደሙን እንደዛ ሲያንጠባጥብ አንገቱን ዘንበል አድርጎ በመስቀል ላይ ያ ሁሉ ዋጋ ሲከፍል አንዱ ለእኔና ለእናንተ ነው፣ ሁለተኛው ለቅድስት ቤተክርስቲያን። ክርስቶስ የተከተሉት ሰዎችም በዚህ መልኩ ነበር ዋጋቸውን የከፈሉት። እንዲህ ቀላል አይደለም። የምንነግራቸው ነገር ልብ ወለድ አይደለም፣ የእግዚአብሔር ቃል ነው። ቅዱስ መጽሐፍ ላይ ያለውን ነገር ነው የምንነግራችሁ። በዚህ ዓለም በወዲያኛውም ዓለምም ይሄ ቃል ጸንቶ የሚኖር ቃል ነው። እግዚአብሔር ቤተሰቦች፣ ሰዎች ዛሬ ነፍሳቸውን እያጎደሉ በስጋቸው እየገነኑ ያለበት ዘመን ውስጥ ነው ያለ። ሃይማኖትን ወደ ኋላ፣ ስልጣንና ሀብትን ወደፊት፣ ወንጌል ማዳመጥ፣ ወንጌልን ማስተማር ወዳኛው ዓለም ምን አይነት ዓለም እንደሆነ እንኳን ቤተክርስቲያን ስትናገር ስታስተምር የማንሰማ ትውልድ ነው። ነገር ግን መቼ ከዚህ ዓለም ላይ እንደምንወሰድ አናውቅም። እግዚአብሔር በመንገድ ላይ ሊወስደን ይችላል፣ ሊጠራን ይችላል። እግዚአብሔር ቤተሰቦች፣ ገሚሱ በአልጋ ላይ እንዲሁ ተኝቶ በሰላም ጠዋት ሲነሳ እግዚአብሔር ሊወስደው ይችላል። ገሚሱ በስራ ላይ ለስራ ወጥቶ መንገድ ላይ ሊቀር ይችላል። ገሚሱ በእናቱ ማህፀን ሊጠራ ይችላል። ገሚሱ ቤተክርስቲያን ሰርቶ አገርን ገንብቶ መልካም ስራ ሰርቶ ጥሩ ነገር ተጋድሎ አድርጎ ትሩፋት ሰርቶ እግዚአብሔር ይጠራዋል። ምን ይሆን የኔና እናንተ ስራ? ቅዱሳን አባቶቻችን ቅዱስ የተባሉበት ስራቸው ነው። እግዚአብሔር ሰዎች፣ ቅድስና ዝም ብሎ አይሰጥም፣ ዋጋ ተከፍሎ ነው። የክርስቶስን መንገድ ተከትሎ ያ ሁሉ ፈተና ሲመጣ ፈተናው ሲታለፍ ቅድስና ይሰጣል። እቺ ዓለም በአጋንንት እንዳትበላሽ፣ የእግዚአብሔር መንፈስ ከዚህ ዓለም ላይ እንዳይነሳ እግዚአብሔር ቅዱሳንን በዚህ ዓለም ላይ አጽንቶ ያኖራል። እቺ ዓለም የእግዚአብሔር መንፈስ ከተነሳ ሰው ይባላል፣ ሰው ይገዳደላል፣ ሃይማኖት አይኖርም፣ ቤተክርስቲያን ያቃጥላሉ፣ ሰው ይገላል። ክፉ መንፈስ የጨለማውን ጉዞ ሰዎች ሁሉ ይጓዛሉ። ለዚህም ቅዱሳን አባቶቻችንን ሰማዕታቱ፣ ጻድቃኑ፣ ደናግሉ፣ መነኮሳቱ፣ ካህናቱ እዚህ ዓለም ላይ የሚኖሩት እግዚአብሔር በነገራቸው ቃል ችን ዓለም ለማጽናት ነው። ወዳጄ፣ በዓለም ስልጣን ዓለም አትጸናም። በዓለም እውቀት ዓለም አትጸናም። በምድራዊ እውቀት ይቺ ዓለም አትጸናም። ዓለም የምትጸናው በጸሎት በልመና ከእግዚአብሔር ጋር ስትሆን ብቻና ብቻ ነው። አለቀ። የተወሰነ ሰዓት ስልጣን ሊኖር ይችላል። Agaruu sa'aatii muraasa addunyaa tana jiran. Haa ta'u malee aangoo qabaatus hin dandeenye. Aangoon sun yeroo muraasaati. Sa'aatii xiqqoo wayiitiif addunyaa kanarra yoo jiraanne. Abbaa maallaqaa abbaa qarshiillee ta'uu hin dandeenya, garuu yeroo muraasa. Maallaqa keelleen dhiista addunyaa kanarratti. Aangoo keelleen dhiista addunyaa kanarratti. Guyyaa Waaqayyoon si waame hin boqotta, hin deemta. Kanaafuu Ibsaa keenya qabannee mudhii keenya hidhannee gara Waaqayyootti dhufuun yeroon amma. መብራታችን ይዘን ወገባችን ታጥቀን ወደ ክርስቶስ የምንመጣበት ሰዓት አሁን ነው። እግዚአብሔር ቤተሰቦች፣ ነገ አይደለም። እግዚአብሔር በእደ መላኩ ጠብቆ ወደዚህ ካላመጣን በስተቀር ማንም በራሱ ኃይል አይመጣም። ማንም በራሱ ስልጣን ይችል ዓለም ሊኖርባት አይችልም። መድኃኔዓለም ብዙ ዋጋ ከፍሎልናል። ያን ውለታ መርሳት የለብንም። እኔና እናንተ በሁለት እግር ቆመን ቃል እንድንሰማ ያደረገን እሱ ስለሆነ ታዲያ ያ ሁሉ ውለታ ተረስቷል። ሰዎች የእግዚአብሔርን ሰዎችን ያጠፋሉ። እኛ እኮ ክርስቶስን የምንመስለው Fuulli keenya Waaqa fakkaata. Gooftaa Yesuus Kiristoos fakkaata. Harki keenya isa fakkaata. Ijji keenya isa fakkaata. Lukni keenya isa fakkaata. Afaan keenya isa fakkaata. Funyaan keenya isa fakkaata. Nama Waaqa fakkaatu kana balleessu jechuun Waaqa balleessu jechuudha. Kanaafuu addunyaa irratti Waaqayyo foon uffateet jiraattota adda addaa magaala keessa kan jiran barsiisee karaatti argisiisee wangeela isaanitti himee warroota dukkana keessa jiran isaanii saaqee ifa akka isaanii ta'u taasise warroota naannoo isaaniitti buqqaanii baqatan isaan wajjin baqatee Waaqayyo karaa isaaniitti argisiisee gara abbaatti deeme. Achi deemee iddoon isinii qopheessa. Mana abbaa kiyyaa iddoon jireenyaa baay'ee waan jiruuf bakka hin jiru immoo isinillee achitti waa dhuftaniif nan deema. Achittiin iddoo isinii qopheessa jedhee gooftaa Yesuus Kiristoos addunyaa kana erga barsiisee booda deemee jira. Garuu hafuura qulqulluun bira jira. እችን ዓለም ካስተማረ በኋላ የሕይወትን መንገድ ከነገረ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰዎችን አኗኗር ካስተካከለ በኋላ ጨለማ ከገፈፈ በኋላ ስጋቸው በመቃብር ነፍሳቸው በሲኦል የነበሩትን ሁሉ ካወጣ በኋላ ሰላም ካወጀ በኋላ ክርስቶስ እንደገና ወደ አባቱ አረገ፣ በቀኙ ተቀመጠ። እሄዳለሁ፣ እዛ እቀመጣለሁ፣ ለእናንተ ስፍራ አዘጋጅላችኋለሁ፣ እኔ ባለሁበት እናንተም ትመጣላችሁ ብሏል ቅዱስ መጽሐፍ። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ሄደዋል። ነገር ግን እስከ ዓለም ፍጻሜ እኔ ከእናንተ ጋር አይዟችሁ አትፍሩ ብሎ በወንጌሉ ተናግሯል። እስከ ዓለም ፍጻሜ አይዟችሁ አለው፣ እኔ ከእናንተ ጋር ነኝ። አምላካችን ከሁላችን ጋር ይሁን። ሄጃለሁ፣ እኔ ባለሁበት እናንተም ትመጣላችሁ፣ ለእናንተ ስፍራ አዘጋጅላችኋለሁ። ታዲያ ያ መንግስተ ሰማያት የተባለው ቦታ ለዘላለም እንድንኖር ምንድን ነው ይዘን የምንሄደው? እሱ ስፍራ እያዘጋጀልን ነው። ለኛ መልካም ቦታ እያስቀመጠልን ነው። ጽድቅን የሚሰሩ ሰዎች እዛ ስፍራ ያገኛሉ። በኃጢአት የተጨማለቅን ሰዎች ካለን ደግሞ ለሰይጣንና ለመላእክተኞቹ በተዘጋጀ በመለኮት እሳት እንዳትቃጠሉ እያለ በሚናገር ቦታ፣ እሳቱ በማይጠፋ ጡፉ በማይንቀላፋ ቦታ በሚያሳዝን ሁኔታ የሰው ልጆች በራሳቸው ጥፋትና አመፅ ወደዛ ይሄዳሉ። በነገራችን ላይ ይሄ ትል የማንቀላፋው እሳቱ በማይጠፋው ሲኦል ተብሎ የተቀመጠው ለእኔና ለእናንተ መጀመሪያም አልተዘጋጀም።